ሰላም ጤና ይስጥልኝ፣ እንደምን አደራችሁ ውድ ኢትዮጵያውያንና በመላ ዓለም የምትገኙ የኢትዮጵያ ወዳጆች ማለት ነው። ይህ ሀዘቅ ኢንተርቴይንመንት ሳምንታዊ የዜና ትንታኔያችን የርዕሰ ጉዳያችን ሱዳን እና ኢትዮጵያ ውስጥ ያለውን ውጥረት አስመልክቶ የሚሰጡ የተሰነዘሩ ያሉ ትችቶች፣ የተለያዩ ጥያቄዎችም እንዲሁ እናነሳለን ማለት ነው። ውድ ቤተሰቦች አብራችሁን ብቻ ቆዩ። የቻናል ቤተሰብ የሆናችሁ subscribe በማድረግም አብሮነታችሁን አጋርነታችሁን እያሳያችሁን አበረታቱን ማለት ነው። ውድ ቤተሰቦች ከሰሞኑ እንግዲህ የሱዳን ጀነራሎች ኢትዮጵያ ላይ እየዛቱ ይገኛሉ ማለት ነው። እንደዛቱትም አልሆነላቸውም፣ የዛቱትም አልተሳካላቸውም፣ እየተሳካላቸውም አይደለም ማለት ነው። ጀነራሎቹ እንግዲህ ባለፈው ሳምንት በሱዳን ወታደሮች ስድስት የሱዳን ወታደሮችና አንድ ሲቪልን ጨምሮ በታጣቂዎች ተገድሎብኛል፣ በኢትዮጵያ ታጣቂዎች ተገድሎብኛል ወይም በኢትዮጵያ ተገድሎብኛል ብላ ሱዳን ውስጥም ደግሞ የህዝቡን ስሜትም ወደ አንድ ምዕራፍ አሸጋግሮታል ማለት ይቻላል ማለት ነው። ይህንን አጋጣሚ ተጠቅሞ ሁልጊዜ ያደረጓት ነገር ነች ማለት ነው። እንግዲህ አጋጣሚዎችን በመጠቀም ሱዳን ሆነ የሌሎች እንትኖች የኢትዮጵያ ጠላቶች ኢትዮጵያ ላይ የመዝመት፣ ኢትዮጵያን ላይ የማጎሳቆል፣ ኢትዮጵያን የማዳከም ስራ እየሰሩ ይገኛሉ ማለት ነው። እንግዲህ ይህ ወራሪ ቡድን ገላ አልቦ ተቆጣጥሮ ወደ በረከት ለመግባት ይፈልጋል። ይህ ወራሪ ቡድን ከህወሓት ሰው ቡድን ጋር በመጣመር ወገኖቻቸውን ላይ አሰቃቂ
نحن طبعا الطريق ده بتاع الاستشهاد ده طريق حقنا، نحن طالما لبسنا الكاكي ده ما عندنا طريق، ما بنجزع ولا بنخاف، ولا لو كلنا متنا الكلام ده ما فيت في عضدنا ولا بخوفنا ولا بخلينا نتراجع. عشان كده نحن حنسندكم وحنقف معاكم ونخليكم قادرين تحموا الواطة دي، ما تخلوا اي زول يحوم فيها تاني. إخوانكم اللي راحوا ديل نحن وأنتم قادرين بأننا نرجع حقهم، بأننا نتسدى لهم، نوري العدو انه نحن ما سهلين. زول واحد مننا كان راح ما بنخلي المسألة دي تفوت بالساهل، ما بنخليها، ما بنتكلم كثير ولا كلامنا هنا في الواطة تحت هنا. كلامنا هنا انتوا ديل نحن نسندكم، نقيف معاكم باخوانكم اللي في الجيش ده في كل مكان. ردنا بيكون في الواطة تحت هنا على الأرض أصلا، ولا كلام ولا عندنا نظم كثير. هنا ده نوري الجماعة ديل انه احنا موجودين، وحق اخواننا ديل ما بروح، وحق كل زول.
ላይ አሰቃቂ ግድያ እየፈጸመ ነው። ገና አልቦ ለወልቃይት ቅርብ ሲሆን በረኸት ለመያዝ ውጊያ እያደረገ ያለ ነው። ጦሩ በረኸት ላይ ያለውን የኢትዮጵያ ጦር ማዘዣ ካምፕ ይዣለሁ የሚል የተሳሳተና ካራጎራ የሚባል ወሬ እየነዛ ይገኛል። መግለጫ በሰጥም ከወገን ኃይል ከአጣርቼ ውሸት መሆኑ አረጋግጫለሁ ብሏል ሱሌይማን አብደላ ማለት ነው። ወራሪ ድል ቀንቶኛል፣ በረኸትን ተቆጣጥሬያለሁ፣ ሁመራን ያዘ ማለት ነው። መንግስት የሚሰጠውን መግለጫ እየጠበቅን ሲሆን የሱዳን ጦር እያደረገ ያለው ዘመቻ በአየር ኃይል የታገዘ ነው። በዚህ ሰዓት በረኸት ለመያዝ የአጭር ርቀት ተተኳሽ ሮኬቶችን ወደ ወገን ኃይል እየተኮሰ ይገኛል። የፌዴራል መንግስት መግለጫ ጠብቁ። ማንኛውም ኢትዮጵያዊ ዝግጁ ሆኖ መቀመጥ አለበት። ጠቅላላ እንወጣለን እንጂ በፍጹም ከዚህ በላይ ይህን ቀን ጠብቆ የወገን ኃይል መታገስ የለብንም ብሏል ሱሌይማን አብደላ እንደጻፈው ማለት ነው።
በ17 ይህንን ካሉ በኋላ ማለት ነው። እንደገና በትናንትናው ከ5 ሰዓት በፊት የለቀቀውን ሱሌማን አብዱላ እንደሚከተለው አቀርበዋለሁ ማለት ነው። የቡርሃን ድንቅ በፈለጉት መንገድ አልተራመደም። ትናንት ማምሻውን የተለየ ውጊያ ለማድረግ የሄዱባቸው መንገዶች ሁሉ መሳሪያ ከማባከን ከማዝረክረክ ውጭ የበለጠ መራመድ አልተቻለም። የተተኮሱ የከባድ መሳሪያ ሁሉ ባዶ መሬት ላይ ሲቀጠቀጡ አምሽቷል። የሲሲ አዝኛለሁ ዋጋ አጥቷል። በዳርፉር በኩል በየቀኑ የጎሳ ግጭት ማስቆም ያቃተው ቡርሃን የኢትዮጵያ ጦር ብቅ እላለሁ ብሎ እስካሁን የጦር ቀበሌዎች፣ ጀነራል ቡርሃን ማለት ነው፣ እስካሁን የጦር የገጠር ቀበሌዎችን ይዣለሁ ያለ ቢዘግብም የወገን ኃይል ግን ከቦታው ንቅንቅ ሳይል መልሶ መልስ ሰጥቷል። ትናንት ማምሻውን ዝቅ ብሎ የበረረው የጦር ጀት መልሶ ብቅም አላለም። የተወሰኑ ቀበሌዎች ተቆጣጠርኩ ቢልም መልሶ ሌሊቱን አስረክቦ ተመልሷል። እንደውም ጥቃት ይመጣል የሚል ግምት አድሮበት ተጨማሪ ጦር ይገባል እየተባለ መጠባበቅን ተይዟል። ወታደራዊ መንግስቱ የበላይነቱን ለማስቀጠል ሲል በግልጽ ድጋፍ ወያኔን ጭምር በማገዝ ኢትዮጵያን ለማዳከም፣ በእግረ መንገዳቸውም ኢትዮጵያንም ከግድቡ ሙሌት በስንዴ ራስን ለመቻል ከምናደርገው ጥረት ለማደናቀፍ የተቀናጀ ዘመቻ ተከፍቶብናል። ከሸኔ ጀርባም ሆን ተብሎ ኦሮሞ ያልሆኑ ሰዎች ጭምር በማሰማራት የጎሳ ስዕል ለመስጠት እየተሞከረ ነው። ለእኛ የሱዳን ሕዝብ ወገናችን ነው። በችግሩ ጊዜ አብረን ቆመናል፣ አሁንም እንቆማለን። የኢትዮጵያ መንግስት የሁላችንም በጋራ የምንወድቅበት ሴራ ተጠንስሶልናል። የውስጥ ችግራችንን ሰከን ብለን እንፍታ። ዋናው ሴራ ግን አንድ ላይ ቆመን ስናከሽፈው ነው ይላል። ሱሌማን አብደላ እንደጻፈው ነው። ውድ ቤተሰቦች፣ እንግዲህ በታሪክ ሱዳናውያን ኢትዮጵያን ገጥሞ ያሸነፉበት የጦርነት አውድ የለም። ሁልጊዜም ያው በሽምቅ ውጊያ ወይም ደግሞ አድብቶ በእንትን ማለት ልክ አፄ ዮሐንስን እንዳደረጉ አይነት ውጊያ እንጂ እንደዚህ formal የሆነ ውጊያ አድርጎ የኢትዮጵያን አሸንፎ አያውቁም ማለት ነው። ውድ ቤተሰቦች፣ እና የግብፅ ሚዲያዎች፣ የሱዳን ሚዲያዎችም ይህንን አልጀዚራ ሳይቀር ይህንን እየዘገቡ ይገኛሉ ማለት ነው። ሱዳን ኢትዮጵያ ላይ ጥቃት ፈጽማለች እያሉ ማለት ነው። እና አሁን ደግሞ እንግዲህ ሰሞኑን ደግሞ የምንመለከተው ይሆናል ማለት ነው። የኢትዮጵያ ህዳሴ ግድብ ሙሌቱ ሊጀምር ነው። ከ2 ቀን በኋላ ሙሌት የሚጀምር ይሆናል ማለት ነው። ለዛ ነው ውጥረት ያበዙት። እንግዲህ ሁሉም የአረብ ሚዲያዎች ማለት ይቻላል ስለ አባይ ግድብ ያላቸው አመለካከት ከግብፅ ጋር የወገነ ነው ማለት ነው። ምንም ይሄ የማያወላዛ ይቅርታ ሀቅ ማለት ነው። ለማንኛውም ይህን የሳምንታዊ ውጥረቶች የኢትዮጵያ መንግስትም መግለጫ ሰጥቷል ማለት ነው። ትናንትና የሀገር መከላከያ ሰራዊት የኢትዮጵያ ዳር ድንበርና ሉዓላዊነት የማስከበር ሁለንተናዊ ብቃትና ቁመና አለው ይላል። የኢትዮጵያ መከላከያ ሰራዊት የኢትዮጵያ ዳር ድንበር እና ሉዓላዊነት የማስከበር ሁለንተናዊ ቁመና ያለው መሆኑን የኢፌዴሪ መከላከያ ሰራዊት ገለጸ። የኢትዮጵያ መከላከያ ሰራዊት የምርኮኞቹን አያያዝ ባልጠበቀ መንገድ ወታደሮችን ገድሏል በሚል የሱዳን ጦር የሚነዛው መረጃ መሰረተ ቢስ መሆኑን አስታውቋል። የኢትዮጵያ መከላከያ ሰራዊት በቦታው እንዳልነበረና የኢትዮጵያ ግዛት ዘልቆ የገባው የሱዳን ኃይል ከአካባቢው ሚሊሻ ጋር ግጭት መፍጠሩ ታውቋል። የሀገር መከላከያ ሰራዊት የሕዝብ ግንኙነት ዳይሬክቶሬት ኮሎኔል ጌትነት አዳነ በሰጡት መግለጫ አሸባሪ ህወሓት በሰሜን እዝ ላይ ዘግናኝ ጭፍጨፋና ጥቃት በፈጸመበት ወቅት የሱዳን ሰራዊት የኢትዮጵያ ሰራዊት የሱዳን ሕዝብ ታሪካዊ ወዳጅነት በማይመጥን መልኩ በኢትዮጵያ ግዛት ላይ የክህደት ወረራ መፈጸሙን ጠቅሷል።
የኢትዮጵያ መከላከያ ሰራዊት ህዝባዊ በመሆኑ መንግስት ባስቀመጠው አቅጣጫ መሰረት ወደ እርምጃ ከመግባት ተቆጥቦ መቆየቱንም ገልጸዋል። የሱዳን ወታደራዊ ኃይል የሀገሪቱ ፖለቲካዊ ትኩሳትና ህዝባዊ ጫና ለማርገብ ሲል ወቅቱን የጠበቀ ተደጋጋሚ ትንኮሳዎችንና ዛቻውን ሲያደርግ መቆየቱን ጠቅሰው፣ ለእነዚህ የሱዳን ጦር ትንኮሳ የኢትዮጵያ ሰራዊት በኃይል ምላሽ አለመስጠቱንና ሁኔታዎችን በትዕግስት ማለፉን አስታውሷል። ከሰሞኑ የሱዳን ወታደራዊ ኃይል ከሱዳንና አሸባሪ ህወሓት ጋር አባላት ጋር በመቀናጀት የኢትዮጵያ ዳር ድንበር ዘልቆ በመግባት በአካባቢ ሚሊሻዎች ነዋሪዎች ላይ ጥቃት በመፈጸምና ከሁሉም ወገን ጉዳት መድረሱን ተናግረዋል። ሐቁ ይህ ሆኖ እያለ የሱዳን ወታደራዊ ኃይል እውነታውን ገልብጦ የኢትዮጵያ መከላከያ ሰራዊት በስፍራው ባልነበረበት ሁኔታ ቀድሞ ከሳሽ ሆኖ ቀርቧል ነው ያሉት ኮሎኔሉ። የኢትዮጵያ ሰራዊት ምርኮኞች መቅጫ አድርጎ ክብር ያልጠበቀ አያያዝ መያዙን፣ ሲቪሉን መግደሉን በመጥቀስ በኢትዮጵያ መከላከያ ሰራዊት ላይ ዛቻ በተሞላበት መግለጫ ማውጣቱ የሚታወስ ነው። የኢትዮጵያ መከላከያ ሰራዊት በቦታው አልነበረም ያሉት ኮሎኔል ጌትነት ምርኮኞች ቢይዝ እንኳን ሕግ አክባሪነትን፣ ህዝባዊነትን፣ ግዳጅ አፈጻጸም ብቃቱ በዓለም ሰላም ማስከበር ዘመቻ ጭምር ተመራጭ ያደረጉ የሰራዊት መለያ ባህሪያት ናቸው ብሏል። ሰራዊቱ ዲሲፕሊን ያለው፣ የኢትዮጵያዊነት ሞራል ልዕልና የጠበቀ፣ በስነ ስርዓት ውስጥ ለውጥ የማይቀየር፣ የምርኮኛ አያያዝ የሚያውቅ ፕሮፌሽናል ሰራዊት እንደሆነም አስረድቷል። ከጥንት ጀምሮ በኮሪያ፣ በኮንጎ የሰላም ማስከበር ዘመቻዎች ጭምር የተመሰከረለት መሆኑ አስታውሶ አብዩ ግዛት የሰላም ማስከበር ተልዕኮን በብቸኝነት የተመረጠ ሰራዊት እንደሆነ በማሳየት ጠቅሷል። የኢትዮጵያ መከላከያ ሰራዊት እንዲህ አይነት ባህሪ እንዳለው እየታወቀ በሱዳን ወታደራዊ ኃይል በኩል ከእውነታው የራቀ መግለጫ መስጠቱ ተገቢ አለመሆኑን ገልጿል። ምናልባትም የሱዳን ወታደራዊ ኃይል የተሳሳተው ያሰጋቸው የአሸባሪ ህወሓት ቡድን አባላት ከሆኑ ወደፊትም ተመሳሳይ ስህተት እንዳይዳርጓቸው እንመክራለን ብሏል። የኢትዮጵያ መከላከያ ሰራዊት እርምጃ እንዲወስድ ከመንግስት ትዕዛዝ ከተሰጠው እርምጃ ለመውሰድ በቂ ምክንያት እንዳለው አብራርቷል። መግለጫው እንደጠቀሰው አንድ ሽፍታ ቡድን ሳይሆን አንድ መደበኛና ዘመናዊ መግለጫው እንደተጠቀሰው እንደ ሽፍታ ቡድን ሳይሆን እንደ መደበኛና ዘመናዊ ጦር በግልጽ እና በሞራል በታጀበና በታወቀ መልኩ በኃይል ከተያዘ ግዛት በማስወጣት የኢትዮጵያ ዳር ድንበርና ሉዓላዊነቷን በማስጠበቅ ሁለንተናዊ ቁመና እንዳለው አረጋግጧል። የደረሰው ጥቃት በተመለከተ ለዘላቂ ሰላም ሲባል ማጣራት ከተፈለገ ሁለቱም ሀገራት መከላከያ ሰራዊት ከሁለቱም መከላከያ ሰራዊት የተውጣጣ የጋራ ኮሚቴ ተዋቅሮ እንዲጣራ ለመተባበር የኢትዮጵያ ሰራዊት ዝግጁ መሆኑን አረጋግጧል። ኢትዮጵያ ይህ ያው እንግዲህ ትናንት የኢትዮጵያ መከላከያ ሰራዊት የሰጠው ምላሽ ነው ማለት ነው። ምላሾቹ ያው እንደ ወትሮ የዘገዩ አይደሉም። ያው ትንሽ ጠብቆ ተረጋግቶ የወጡ ናቸው ማለት ነው። ሁላችንም የኢትዮጵያ ዜጎች ይህንን እንግዲህ እየተፈጸመብን ያለው ጥቃት፣ የኢትዮጵያውያን ዜጎች ላይ እየደረሰ ያለው አሰቃቂ ግድያ ሁሉ ሊቆም ይገባል። ሁሉም ኢትዮጵያዊ ዘር፣ ሃይማኖት ሳይል የሚሞተው የኔም ቤት ነው፣ የሚገደለው በኔም ቤት ነው የሚገደለው፣ የኔም የአንተም እህት ወንድም ናት ብለን ሁላችንም ልናወግዝ ይገባል ማለት ነው። የኔ ብሔር አልተነካም፣ የኔ ቤተሰብ አልተነካም፣ አልተገደለም ብለን እጃችን አጣምረን መቀመጥ የለብንም። ነገ በኔ የሚል አስተሳሰብ በውስጣችን ማስረጽ መቻል አለብን። ውድ ቤተሰቦች፣ የሳምንታዊ አዘግ ዜና አገልግሎት ዜና ትንታኔ ይህን ይመስል ነበረ። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ውድ ቤተሰቦች፣ አብራችሁን ስለነበራችሁ በጣም ነው የምወዳችሁ። የዜና ምንጮቻችን ያው ቀደም እንደጠቀስነው ሱሌማን አብዲላ፣ እንደገናም ደግሞ የአረብ ሚዲያዎች የሱዳን ኒውስ የተባለው የወሰድኳቸው ቪዲዮዎችንም አሉ ማለት ነው። ከኢትዮጵያ ዜና አገልግሎትም ወይም ደግሞ ኢትዮጵያ News Agency በቀጥታ ያነበብኩት ዜና ነው ማለት ነው። ስለዚህ አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ለሀገራችን ዜጎች ምሕረትን ሰላም እንዲወርድላቸው፣ ለሀገራችንም ሰላም እፎይታዋ የአምላክ በረከትና ረድኤት እንዲደርሳት እንግዲህ የሁላችንም ጸሎት ሊሆን ይገባል ማለት ነው። መልካም ቀን እንዲሆንላችሁ እመኛለሁ። ሰላም ሁኑልኝ።